ማለዳ ላይ ዮሐንስ ወንጌል ምዕራፍ 2ን አካፍላቸው ነበረ። አስቀድሞ የጠሩት ኢየሱስ ሲያልቅባቸውም ቀጠለላቸው የሚል ርዕስ ነው የነገርኳቸው። በቃና ዘገሊላ እንደዛ ነው የሆነው። ከሌላው ሰርግ ቤት የዛ ሰርግ ቤት ለየት የሚያደርገው ሁሉም ሙሉ እያለ ነው ኢየሱስን የጋበዙት። ያለቀባቸው ቀን ፍለጋ አልወጡም። ሳያልቅባቸው ጋብዘውታል። በደህና ቀን ተገኝ ብለውታል። በደህና ቀን አብሯቸው የነበረ ኢየሱስ የጎዶሎ ቀናቸው ላይ ሙላት ሆነላቸው። አንዳንድ ሰው የጭንቀት ቀን ነው ኢየሱስን ፍለጋ የሚወጣው። የጭንቅ ቀን ሳይመጣ ይላል አይደል? አረ ሃሌሉያ! በቃ የጭንቀት ቀን ሳይመጣ፣ ይሄ የጣር ቀን ሳይመጣ ፈጣሪን ማሰብ ትልቅ ነገር እና እነዚህ ሰዎች ይህን ቃል ተግብረውታል። የጭንቅ ቀን ሳይመጣ ቀድሞ ኢየሱስን ጋብዘውታል። ስለዚህ ነገር ሲያልቅ ኢየሱስ ቀጠለላቸው። ራሷ ማርያም የምትገርም ናት። ወደ ጠጅ አሳላፊ ጠጅ የሚገኝበት አካባቢ አይደለም የሄደችው፣ ወይን የሚሸጥበት አካባቢ አይደለም የሄደችው። ኢየሱስ ጋር ነው የመጣችው። ራሱ ጋር ቀጥታ መጣች። የሆነ ነገር አውቃለች። አሜን ነው፣ ሃሌሉያ። የሚመልስላት ስለዛ በወቅቱ ስለነበረው ነገርም አልነበረም። ምክንያቱም የሚላችሁን አድርጉ እስኪባሉ ድረስ ጋኖቹን ውሃ ሙሏቸው ብሎ ትእዛዝ ሰጥቷል። እዛ ጋር አልነበረም ጉዳዩ። እያወራት ያለው ገና በቀራንዮ መስቀል ላይ ስለሚፈሰው ሕያውና ክቡር ስለሆነው ጊዜው ያኛውን ጊዜ ነበር እያወራት የነበረው። ጊዜ ገና አልደረሰም እያላት ነበር። አንድ አይሁዳዊ ራሱን አንጽቶ የሚገባበት ስድስት የድንጋይ ጋኖች ንክኪ የሌላቸው፣ ከጓዳ እንዳይመስል ከበር ላይ ነው ታምር የጀመረው። እደግመዋለሁ። ሰው ሁሉ ውጭ ገበያም ቆይቶ ስራም ሰርቶ የሆነም ነገር አድርጎ ሲመጣ ወደ ውስጥ ሊገባ ሲል እጁን የሚታጠብበት ስድስት የማንጻት፣ እንደ አይሁድ የማንጻት ልማድ እጆቻቸውን ታጥበው የሚገቡበት ጋኖች ነበሩ። እነዛ ጋኖች የተፈለጉት ለወይን መጥመቂያ ሳይሆን ለእጅ መታጠቢያ። ንክኪ የላቸውም ከወይን ጋር፣ አልታጠኑም፣ አልታጠቡም። አሜን ነው ወይ? ግን እሳ ሲባል ኢየሱስ እንዲህ አለ፣ ሙሏቸው አለና እስከ አፋቸው ሙሏቸው። እስከ አፍ ከተሞላ በኋላ ማንም ምንም ነገር ጨምሮበታል ማለት አይችልም። ሙሉ እንደሆነ ታይቷል። አረ ሃሌሉያ። ከዛ ምንም ሌላም ነገር አላደረገም፣ calculate ም የለውም፣ ረጅም ጊዜም አይደለም፣ አልጸለየም ሁላ ደስ አይልም፣ አልጸለየም። እደግመዋለሁ፣ ውሃው ይቀየር ምናምን ብሎ አልጸለየም። ለአሳዳሪው ስጡት ነው ያለው። የአሳዳሪው የወይን ጠጅ ውሃ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም ነበር፣ አገልጋዮቹ ግን ያውቁ ነበር ይላል ዮሐንስ ወንጌል ምዕራፍ 2 ላይ። ወደ ሙሽራው መጣ። ስማ አለው፣ ያንተ ሰርግ ቤት ደግሞ ይለያል። እኔ አንድ እውነት ልንገራችሁ፣ ሃሌሉያ። ይህ ረጅም process የሌለው ታምራት በሕይወታችን ይሆናል። ለምን መሰለህ? የተቀየረው ወይን ነው፣ ውሃ ነው ወደ ወይን ጠጅ የተቀየረው። አሁን ወይን ጠጅ ወይን ጠጅ ለመሆን ረጅም ጊዜ መፍጀት ነበረበት። እንደው ሰሞኑን እንደዛ ሸቶኛል። ካልኩሌተር የሌለው ማሳ ካምባሃሽ አንድ ሰው ይጩህና አሜን ይበለኝ። ረጅም process የሌለው የሆነ ታምራት በሕይወታችሁ ላይ ይሆናል። እግዚአብሔር ኃይላችሁን እንዲያድስ ትፈልጋላችሁ? የራሳችሁን ኃይል አቁሙና በእግዚአብሔር ኃይል ተሞሉ። አረ ሃሌሉያ። የኛ ማንነት፣ የኛ ጉዳይ፣ የኛ ነገር የትም ሊያደርሰን አይችልም። ሊያደርሰን የሚችል የታመነ አንድ አለ፣ ሕያው የሆነ። ሰው ሁሉ በዚህ ጸጋ መታመን ሲጀምር፣ ከኔነት ወጥቶ እርሱ እያለ መተረክ ሲጀምር የሰዎች የህይወት ታሪክ ይለወጣል። አሜን ነው ወይ? በቃ እኮ እግዚአብሔር ካንተ ጋር ካለ፣ በቃ መጽሐፍ ሲናገር እግዚአብሔርን ግን በመተማመን የሚጠባበቁ፣ ማንን በመተማመን? እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ምን ያደርጋሉ? ዛሁን ልንገራችሁ፣ የመጀመሪያ ላይሆን ይችላል ለአንዳንዶቻችሁ። ኢየሱስም ወደ ገሊላ ቃና የወይን ጠጅ ወዳደረገበት ቦታ ዳግመኛ መጣ የሚል ቃል አለ አምስተኛው ምዕራፍ ላይ አይደል? የሚገርማችሁ ነገር ለአንዳንዶቻችሁ ዛሬ በእውነት ትላንትና ካቃታችሁ ነገር በድል የምትወጡበት ቀን ነው። ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል። ኢሳይያስ 40:30። እሺ፣ ብላቴኖች ይደክማሉ። By the way ብላቴና የሚደክም አይመስልም አይደል? አሁን ሲሯሯጡ አይታችኋል። የሚደክማቸው አይመስሉም። በዚህኛው context ግን ብላቴኖች ይደክማሉ። ከዛስ ይታክቱማል። ከዛስ ጎበዛዝትም ፈጽመው ላይነሱ ሁሉ እኮ ነው ይወድቃሉ ካለ ጉብዝና ሊያቆመው አይችልም ሰውን። ኦ ደግመዋል። ጉብዝና ሰውን አያቆምም። አንተ ጎበዝ ስለሆንክ አትቆምም። በጣም ብዙዎች የቆሙት በብቃታቸው ይመስላቸዋል።
በጣም ብዙዎች የቆሙት አቅም ስላላቸው no፣ ግብዝና ያው ፈጽሞ ጎበዛዝት ፈጽመው ይወድቃሉ። ከዛስ እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን፣ ሊወድቁ ሲመስሉ ግን ኃይላቸውን ያድሳሉ። ከዛስ እንደ ንስር በክንፍ ይወጥ። አሁን በደንብ ስማ። እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። መቆም ግን በዘመናቸው ላይ የለም። አሁን ይሄን ላውጅብህ ነው። ወይ ትወጣለህ፣ ወይ ትሮጣለህ፣ ወይ ትሄዳለህ እንጂ መቆም ባንተ ዘመን አይታሰብም። ማነው ጮሆ አሜን የሚል ሰው? አልቆምም በል እስኪ ጩና አልቆም። ይሄ እግዚአብሔር ቃል የሚናገረው አይቆሙም። ጎበዛዝቶች ሊወድቁ ይችላሉ። እግዚአብሔር ግን የሚተማመን ሰው አይደለም መውደቅ አለ። ከቻለ ይወጣል አለ፣ ካልቻለ ይሮጣል አለ፣ ካልቻለ ይሄዳል አለ። ቆሞ ግን አታገኘውም አለ። እኔ አውጃለሁ፣ በሕይወትሽ ላይ መቆም የሚባል ነገር አይታሰብም። በእናንተ ዘመን ላይ መቆም አይሆንም። እጆቻችሁን አንሱ። አልቆምም በለኝ፣ አልቆምም። ስማይ፣ ኢየሱስ ያድናል። መቆም በእኔ ዘመን አይታሰብም። አጃካታና ማሳ ንካው በከጎን ያለው ሰው መቆም በአንተ ዘመን አይታሰብም በለው። አጃናይ ማሳካ ባህዥ አራባስ። ይኸውልህ፣ የሆነ ጊዜ ላይ የዮሴፍ ወንድሞች ዮሴፍን ጉድጓድ ውስጥ ጥለውታል። ጉድጓድ ውስጥ የጣሉት እንጂ መኖሪያው አይደለም፣ መሻገሪያው ነው እንጂ። አንዳንዶቻችሁ የገባችሁበት ነገር መሻገሪያ እንጂ መኖሪያችሁ አይደለም። እያለፋችሁ ያላችሁበት ነገር መሻገሪያ እንጂ መቀበሪያ አይደለም። አሁን ያላችሁበት ነገር ወደ ታየላችሁ የምትደርሱበት መንገዳችሁ እንጂ የምትኖሩበት መኖሪያችሁ አይደለም። ሰው turning point ኡ ጋር ሊገናኝ ይችላል። የዮሴፍ ወንድሞች እንደ ጣሉት ነው የሚያውቁት። እግዚአብሔር ደግሞ እያሻገረው እንዳለ ነው የሚያውቀው። ሰው ዮሴፍን ጉድጓድ ውስጥ ሲያይ አበቃለት ሊል ይችላል። እግዚአብሔር ግን እያደረስኩት ነው ይላል። ወደ ህልሙ እያስገባሁት ነው ይላል። ወደ ተነገረለት እያፈጠንኩት ነው ይላል። አውጃለሁ ዛሬ ያዩ ሰዎች የቆምክበት ቦታ ላይ አያገኙህም። ማነው አሜን የሚለኝ? አንተ እንዲህ በሉ እስኪ፣ መቼም ቢሆን በሉ ቆሜ አያዩኝም። መቼም ለምን አይሆን? ቆመ ቆመ። ስማኝ፣ በጣም ጸጋ ከበዛልህ በከፍታ ትወጣለህ። ክንፍ ስለሆነ ይወጣሉ የሚለው ቃል በሌላ translation ይበራሉ። ስለ ንስር አይደል የሚያወራው? በሌላ translation ምን እንደሚለው ታውቃለህ? ይበራሉ። ካልቻሉ ደግሞ መብረር ካልቻሉ ይሮጣሉ። መሮጥ ካልቻሉ ይሄዳሉ እንጂ አይቆሙም ሰዎቹ። እኔ በኢየሱስ ስም ላውጅብህ፣ የሆነ ቦታ ላይ stuck አድርገህ አያገኙህም። አንተ ይሄ የ stucking መንፈስ ከእናንተ ዘመን ላይ የተገለበጠ ይሆን፣ በኢየሱስ ስም የተመታ ይሁን። ቆመን እንደዚህ stuck አድርገን፣ ኧረ በጌታ በኢየሱስ መታ አድርገው፣ ከጎን ያለውን ሰው መታ አድርገው፣ መቼም ቢሆን stuck አታረግም በለው። አጂኒ ሳካሃሻካባይ በለው ድግምና መቼም ቢሆን በለው ቆመህ አያገኙህም። አሜን ነው ወይ? አሜን ላለ ለአንድ ሰው በጌታ በኢየሱስ ስም ይሁንለት። መቆም ስለዚህ ቆሞ የለም። ምንድን ነው? እግዚአብሔርን በመተማመን። ቅድም የነገርኳችሁ የቃና ዘገሊላው ሰርግ ቤት እንደ አዲስ ታደሱ ሰዎቹ። እንደ አዲስ፣ ኧረ የዚህ ቤት ጉዳይ እንዴት ነው አሉ። ነገር ያበቃ ሲመስል የቀጠለበት ምንድን ነው አሉ። እንዴት ነው ሊከናወን የቻለላችሁ? ምንድን ነው ሚስጥሩ ሲባል አንድ አለ አብሮን የዋለ፣ አንድ አለ ቤታችን የገባ፣ አንድ አለ ጓዳችን ላይ የተጋበዘ፣ አንድ አለ በዘላለም ሕይወት ላይ ያጸናን፣ አንድ አለ ዘላለማችንን የቀየረ፣ አንድ አለ ተቀድቶ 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 የማያልቅ የሕይወት ምንጭ ውሃ፣ አንድ አለ የዘላለም ርስት የሆነ፣ አንድ አለ በደህንነቱ ያሳረፈን፣ አንድ አለ ጨለማችንን የገፈፈልን። አንድ ሰው ይጩህና አሜን ይበለኛ። አለ አንድ። የሰው ሰርግ ቤትና የእናንተ ልዩነቱ ምንድን ነው? እኛ ቀድመን ጋብዘናል። መቆም የሚባል አይታሰብም። Stuck ማድረግ የሚባል አይታሰብም። አለቀ ሲባል የተሻለው ይመጣል። በቅቷል ሲባል አዲሱ ይመጣል። ይሄኛውን መናኛ የሚያደርግ አዲስ ይመጣል። ይሄኛውን ተራ የሚያደርግ ሌላ ይመጣል። ልባርካችሁ እንደዚህ ብዬ፣ የተሻለ ህይወት ከፊታችሁ ይጠብቃችኋል። ከትላንትና ዛሬ ከተሻለ ከዛሬ ነገ ይበልጣል። የተሻለ ከፊትህ አለ። የከበረ ከፊትህ አለ። ያልተቀመሰ ከፊትህ አለ። ሰው ያልገባበት ከፊትህ አለ። ማንም ያልነካው ከፊትህ አለ። አንድ ሰው ይጩህና አሜን ብሎ ይውሰደው። አለ። ብሶብን ሳይሆን፣ የበለጠ ከፍቶን ሳይሆን፣ አዝነን አንገት ደፍተን ሳይሆን፣ ሃሌሉያ፣ ከፍታ ጨምረን ያገኙናል። እደግመዋለሁ። በደንብ ነው ይህንን የምነግራችሁ። ሃሌሉያ። ጠላት ምንም ያውራ ምንም ያንቀሳቅስ፣ በጣም እርግጠኛ ሆኜ የምናገርበት ግን ነገር ግን አለ። የጋበዝነው ኢየሱስን ለህይወታችን ነው። ችግር የመጣ ቀን አይደለም ፈልገን ያመጣነው። ችግር ሳይመጣ እያመለክነው ኖረናል። ችግር የሌለ ጊዜ ክበር ብለነዋል። ችግር የሌለ ጊዜ አንተ መልካም ነህ ብለነዋል። በደህና ቀን በህይወታችን ላይ አንግሰነዋል። ማነው ጮሆ አሜን የሚለኝ ሰው? ይሄ ማለት እኮ እግዚአብሔርን መተማመን ማለት ነው። እግዚአብሔርን ግን በመተማመን የሚጠባበቁ፣ ማንም በመተማመን ጎበዛዝትስ፣ አረ ፈጽመው እኮ ነው የምልህ፣ ፈጽመው ይወድቃሉ። መውደቂያቸው እንኳን መነሻ የሌለው መውደቅ ላይነሱ ነው። ብላቴኖች አረ ይደክማሉ፣ ጎበዞች ይታክታሉ። እግዚአብሔርን ግን በመተማመን የሚጠባበቁ፣ አሜን ነው ወይ? ማንም በመተማመን፣ ጸሎቱን በመተማመን፣ ጾም ጸሎት በመተማመን፣ የራሳቸውን ጽድቅ በመተማመን፣ አቅማቸውን ጉልበታቸውን በመተማመን፣ the only thing one ማንን? እግዚአብሔር የሚጠባበቁ ኃይላቸውን ሻካራባስ። አሜን ነው። By the way ንስር ኃይሉን አድሶ ከወጣ ማንም አይዘውም። በፊት ይበርበት ከነበረው የጫማ ከፍታ እጥፍ ጨምሮ ነው የሚወጣው። By the way የትኛውም ከፀሐይ በታች ያለ ፍጥረት ሁሉ ከደመና በታች ሆኖ ዝናብ መጣ እያለ ሲፈራ፣ ንስር ግን ኃይሉን ካደሰ በኋላ ከደመና በላይ መብረር ይጀምራል። የትኛውም በምድር ላይ ያለ ፍጡር ከደመና በላይ መብረር አይችልም። ንስር ግን ከደመና በላይ ይበራል። እሱ ብቻ እንዳይመስል የሚገርመኝ ኢየሱስ ጌታ ነው። እዚህ ሰፈር እየዘነበ አይኖቹ አሻግሮ ፀሐይ ያለበት ቦታ ላይ ይሄድና ፀሐይ ሄዶ ይሞቃል። ይሄ እኮ ነው በቃ ለጻድቁ የጽድቅ ፀሐይ የምትወጣለት። እዚህ ጋር አይበሰብስም አብሮ አጃካታ ያራ እዚህ ሰፈር እየበሰበሰ ነው። አሻግሮ ያያል። ፀሐይ ያለበት ጋር ያያል። ሄዶ ፀሐይ ያለበት ጋር ይሞቃል። ማነው ጮሆ አሜን የሚለኝ ሰው? አውጃለሁ። የሆነ ሰው ጋር ይሄ ቃል ዛሬ ይሰራል። ኃይል ይታደሳል። ዶ በመድኃኒዓለም እቺ ልንገራችሁ። ሽባይ ዶሮ ዶሮ ምናምን አላልኩም። ዶሮ life ኡ የመጫር እንደሆነ ታውቃለህ። ዶሮ እንዴት ነው የሚበላው? ስማ፣ በደንብ በስነ ስርዓት ዕቃ አቅርበለት እንኳን በስነ ስርዓት አይበላም፣ ይጭራል። Life ኡ የመጫር እንትን ይጭራል፣ እዛ ጋ ይጭራል፣ እዛ ጋ ይጭራል። ከማማ አስካሉ ቤት አባረው እማማ አልባስ ቤት ገብቶ ይጭራል። ሰፈር ትንሽ አንገቱን የምታስገባ ቀዳዳ ካገኘ ሾልኮ ወጥቶ እየበላ አይደለም የምታገኘው፣ ይጭራል። Life ኡ የመጫር ጭሮ የሙከራ ህይወት ነው። አንዳንዴ አይተሃል፣ ጭሮ ላያገኝም ይችላል። አፉን ተክሎ ነው የሚጭረው። ይጭራል፣ ካገኘ ይበላል፣ ካላገኘ ይሄ ምን ማለት እንደሆነ ባገኘም በልቼ ባጣም ተደፍቼ የሚለው ተረት እሱ ላይ ይሰራል። ካገኘ ይበላል፣ ካላገኘ ይተዋል። ይጭራል። Life ኡ የመጫር እንጂ የማየት አይደለም። እየጫረ ነው የሚኖሩ፣ ዘመኑን ሙሉ የመጫር ህይወት ነው ያለው። ንስር አይጭርም። ሲጀመር ንስር ሰፈርም የለም። ኤዛካ ማን ነው ጮኸ አሜን የሚለኝ ሰው? የመንደር አገልግሎት አያውቅም። የሰፈር አገልግሎት አያውቅም። የንስር አገልግሎቱ ራሱ international። አይጭርም እና ከፍታ ላይ ይወጣል። ወደ ምንጭ ዳር ወይ ደግሞ ወደ ወንዝ ዳር ይሄዳል። ወደ ከፍታ ላይ ይወጣል። ወይ ዛፍ ላይ ወይ ድንጋይ ላይ ይሆንና አሳ ያያል። የሞተም አይበላም፣ fresh አሳ ያያል። የሚገርም ነገር አሳውን ከምንጩ ነው አውጥቶ የሚበላው። ችርቻሮ አይበላም። ከምንጩ። ከምንጩ ማለት ምን እንደሆነ ታውቃለህ? እዚህ ላይ ሆኖ እዛ ውስጥ ያያል። አሳው እንዴት እንደሚንቀሳቀስ ያያል። እይታው ላይ ነው። በቃ አሁን ንስር አየው ማለት በላው ማለት ነው። አይሞክርም። ቀጥታ ባህር ውስጥ ያለውን አሳ የአይኖቹን እርግብግቢቶች ሳያደርግ፣ እንዲህ እንዲህ የምንላትን ያህል ሳያደርግ ይሄድና በሁለት እግሩ ከመኖሪያው አውጥቶ ይበላዋል። አየ ማለት በላ ማለት ነው። በመሰረቱ የማይያዝ ነው የሚያዝለት። አሳ በባህሪው ውሃ ውስጥ እያለ ሙልጭልጭ ነው። ንስር ላይ ግን ሙልጭልጭ የሚባል ነገር የለው። አየው አይደል? ይበላዋል።
ሳስቦ ሳስቦ አሳው የሆነ ቃል ገብቶታል። ምን ታያለህ የሚለው ቃል የለውዝ መልካም አይታል እፈጽመው ዘንድ በቃሌ ተጋለሁ እንደሚል አየ ማለት ሄዶ በላ ማለት ነው። ዘንድሮ ከአንድ ነገር እገላግልሃል። ምን እያልኩ እንደሆነ ታውቃለህ? በኢየሱስም የሙከራ ህይወት ከዘመናችሁ ላይ ይቆረጣል። የምትሞክሩት ህይወት ከእናንተ ዘመን ላይ ይቆረጣል። እጆቻችሁን አንሱና ሙከራ በቃ በሉ እስኪ። እንደ ንስር ታያለህ፣ ያየኸውን ትበላለህ። ትንቢት እየተናገርኩ ነው። የሆኑ ሰዎች ሀሳብ ሳይቀይሩ እግዚአብሔር ይመጣል። ይሄ ሙልጭልጭ ምናምን አይልም። ያንተ ዘመን የሙከራ ባገኝም በልቼ አይሆንም። ታያለህ፣ ያየኸውን ትበላለህ። እደግመዋል። ታያለህ። ከጎን ያለውን ሰው የማየት ህይወት እንጂ በለው፣ የሙከራ ህይወት አትኖርም በለው። ሃሌሉያ አሜን ነው። ምንድን ነው ያየው? ከመኖሪያው አሳውን ከባህር ውስጥ ነው አውጥቶ የሚበላው። Fresh አሳ በማንም ያልተነካካ። አንዳንድ ሰው በከሰል ይጀምራል። ከዛ በኋላ ከሰል አልሳካ ሲል ሽንኩርት ይገባል። ሽንኩርት ሳይሳካ ወደ ድንች ይገባል። ድንች ካልተሳካ ወደ በርበሬና እንትን ይገባል። በርበሬ ይሞክራል፣ ይሞክራል፣ ይሞክራል። የመጫር ህይወት በለው። አንዳንድ ሰው ከሰል አይጀምርም። ኢየሱስ ጌታ። ስለ ስራው አይደለም እያወራ ያለሁት። አይጀምርም፣ ያያል። መጀመሪያ ጀምሮ አይደለም የሚያየው፣ አይቶ ነው የሚጀምረው። አየው ተነሳው እንደሚል አውጃለሁ ዛሬ የሆኑ ሰዎች እይታቸው ይቀየራል። የሆኑ ሰዎች ማየት ይጀምራሉ። ጩና አያለሁ በል እስኪ። እዚህ ቤት ትልልቅ መኪና የሚያስጭኑ ሰዎች አሉ። ታላላቅ company የሚከፍቱ ሰዎች አሉ። ትልልቅ ድርጅት እጃቸው ላይ የሚንቀሳቀስ ሰዎች አሉ። የእግዚአብሔር በረከት ባለጠጋ የሚያደርጋቸው ሰዎች አሉ። አንድ ቀን ዝም ብዬ inform አድርጌያቸዋለሁ። የእግዚአብሔር በረከት ባለጠጋ ታደርጋለች የሚለው መጽሐፍ ቅዱስ ሲናገር ምሳሌ ላይ የማን በረከት? የእግዚአብሔር በረከት ምን ታደርጋለች? ባለጠጋ አይደለም የእግዚአብሔርን በረከት የሚያመጣው፣ የእግዚአብሔር በረከት ነው ብልጥግናን የሚያመጣው። የሚቀድመው የእግዚአብሔር በረከት ምን ያደርጋል ስትለኝ ባለጠጋ ያደርጋል። ዛሬ በዘመናችሁ ላይ ይህንን እናገራለሁ። እግዚአብሔር ምስክሬ ነው። የአንዳንዶቻችሁ ነገር በማየት ይከናወናል። ይኸው አሜን አላልከኝ? ያየው ነው። በደንብ አሜን አላልከኝ? ትበል እጆችን አሰና አያለሁ በል፣ ያየሁትን እወስዳለሁ በል። ሃሌሉያ። ከባህሩ አንዳንዶቻችሁ ከምንጩ ነው፣ ከችርቻሩ አይደለም፣ ከዋናው ከምንጩ ከባህሩ። አረጩና አሜን በለኝ። ከዋናው ነው የምትወስደው። ከዋና አየኸው ማለት እመነኝ፣ ሞክሬ ሞክሬ አይደለም፣ ታያለህ፣ እጅ ላይ ይገባል። ሌላ ጊዜ ሌላውን ስለ ንስር ነግራችኋለሁ። የመጨረሻ አንድ ልንገራችሁ። ንስር በዘመኑ ወደ ላይ ቀና ብሎ የሚያየው ጠላት የለውም። ዶሮስ በዘመኗ ወደ ታች የምታየው ጠላት የላት። በዘመኗ ዶሮ እንዲህ ትላለች፣ ንስር መጣ አልመጣ ብላ ወደ ላይ ነው የምታየው። ንስር ወደ ላይ አያይም፣ ወደ ታች ነው የሚያየው። በረራው ራሱ ከላይ ነው። ዶሮስ ወደ ላይ የለም። እንደው ዶሮ ከበረረች ካጠራጥር ነው። ቅድም እንደነገርኳችሁ ወይ ቆጧ ላይ ነው ቆጥ ላይ ነው የዘረረችው ማለት የዘለለችው ወይ ጎረቤት ነው የገባችው። በረራዋ ራሱ አካባቢያዊ ነው። በረራዋ ራሱ ሰፈራዊ ነው። በረራዋ ራሱ የተገደበ ነው፣ ቀበሌያዊ ነው። ንስር አሜሪካ ላይ የለቀከው ንስር አውስትራሊያ ላይ ይገኛል። አውስትራሊያ ላይ ምልክት አድርገህ የለቀከው ንስር አፍሪካ ላይ ይገኛል። አገልግሎቱ ራሱ international ነው። መንደር ላይ አታገኘውም። አካባቢ ላይ አታገኘውም። የሆነ ሰፈር አታገኘውም። ዛሬ ለሆነ ሰው ይሄን መልእክት ልሰጥ ነው። ጩና አሜን ብለው ውሰደኝ። በጌታ በኢየሱስም international የሆነ ነገር ከፊታችሁ ይጠብቃችኋል። የከበረ ነገር ከፊታችሁ ይጠብቃችኋል። የተለወጠ ነገር ከፊታችሁ ይጠብቃችኋል። ከዚህ በኋላ እንዲህ የምትለው አይደለም፣ ወደ ታች የምታየው ነገር ነው ያለው። እግዚአብሔር ምስክር ነው። ጠላቶቻችሁን ወደ ላይ ማየት አሁን ከዚህ በኋላ ያበቃል። ከእንደዚህ መቀበል ታቆማላችሁ። ከሰው መቀበል ታቆማላችሁ። ከሆኑ ሰዎች እግዚአብሔር ከራሱ የሚሰጥ ምንጭ ከመምጣቱ የተነሳ ጠላቶችን ወደ ታች ማየት ትጀምራለህ። አንድ ሰው ይጩህና አሜን ይበለኛ። ዮሴፍ ጉድጓድ ውስጥ የገባ ጊዜ እሱ ጉድጓድ ውስጥ ወንድሞቹ ጉድጓዱ አፋፍ ላይ ሆኖ አደለ bye bye የተባባለው። ወዴት እያያችሁ? ወደ ላይ። እሱ ታች ነው ያለው፣ እነሱ ላይ ናቸው። Bye bye ተባባለ። Hi hi ሲል ዙፋን ላይ ቁጭ ብሎ እነሱ ወደ ታች ናቸው። Hi hi ተባባለ። Bye bye በተባባለበት ቦታ አይደለም hi hi የተባባለ። ለአንድ ሰው ይሄንን መልእክት እሰጣለሁ ዛሬ።
እግዚአብሔር ምስክሬ ነው። ጠላቶችን ወደ ታች ነው የምታያቸው። እግዚአብሔር ስራሽን ሰርቶ ያስደንቅሻል። እግዚአብሔር ነገርህን ሰርቶ ያስደንቅሃል። በመንፈሴ እንደዚህ ያሉ ይሄ ውጭ ሀገር ላይ አይታችኋል አይደለ? ምግብ በጋሪ ነው የሚመጣው። ይሄ የምታምር ጋሪ አለች። እዚህም አንዳንድ ሆቴሎች ላይ አለ አይደል? እንደዛ ምግብ በጋሪ ከላይ እንትኑ እንትኑ ተከምሮ ምናምን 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 ይመጣል። በጋሪ ነው የሚመጣው። ኢየሱስ ጌታ። እንደኛ አልጫ ጎመን አለቀ የለም እዛ። እኛ ጋር ይታወቃል። የማይጠፋ ሽሮ አለ፣ ከዛ በኋላ አልጫ አለ፣ ከዛ በኋላ ቀይ ወጥ አለ፣ ከዛ በኋላ ጎመን አለ። አሁን አሁን ፎሶሊያ ተጨምሯል፣ እግዚአብሔር ይመስገን። ከዛ በኋላ ሰላጣ አለ፣ ከዛ በኋላ አሁን አሁን የሆነ ነገር ተጨምሯል። በቃ እኛ ጋር ኢየሱስ ጌታ። Starter ም አናቅም ራሳችንን የምንጀምረው፣ dessert ም አናቅም ራሳችንን የምንጨርሰው። በጌታ ሰላም አለቀ። እዛ ስትጀምር ራሱ አጀማመር በ starter ነው፣ አጨራረስ በ dessert ነው። ኢየሱስ ጌታ ነው። እኛ ጋር የለም። ምናልባት ሙሉ ቢፌው ሊሆን ይችላል አንድ ጋሪ ላይ እዚህ የምታየው፣ ውጭ ሀገር ላይ የምታየው። ኢየሱስ ያድናል። እኔ ግን አያለው እየተገፋ የሚመጣ ነገር። የእያንዳንዱ ሰው እይታ ተጭኖ ወደ እሱ ሲመጣ አያል። እግዚአብሔር ያዘጋጀላችሁ በረከት ተጭኖ ሲመጣ አያል። እየተገፋ የሚመጣ የሚያሳርፍ የእግዚአብሔርን እጅ አያል። መልካምነቱ የተገለጠበት ነገር በሕይወታችሁ ላይ ሆኖ አያለው። እየተገፋ፣ አሜን ነው ወይ? ምን እያለ እየተገፋ እግዚአብሔር ይሄ እኮ የምልህ ህዳር ወር ነው። ራእዩን እያየው ስላለ ይሄ ህዳር ወር ለብዙ ሰው እንደዛ ነው የሚሆነው። እንዴ stuck አድርገህ stuck አድርገህ ወይ ትበራለህ፣ ወይ ትሮጣለህ፣ ወይ ትሄዳለህ። ቆመ ግን አያገኘውም። እንደውም መልእክት ልናገር፣ ዞር ዞር ብለው ሲመጡ ቆመው አያገኘውም። እንደ ሐዋርያቱ 3 ሰዓት ላይ አይተውታል፣ 6 ሰዓት ላይ አይተውታል፣ 9 ሰዓት ላይ ሰውየው ጌታን አገኘ። 11 ሰዓት ላይ የለም። ይሄ ጠዋት ያመጣ ነው ሲሉ ለመልስ በማይመች መንገድ ዘሎ ገብቷል። እንደዛ እኮ ነው የሚሆነው። ማነው ጮሆ አሜን የሚል ሰው? ይኸው ልንገርህ፣ ያመጡት እንኳን አልመለሱትም። ጠዋት ተሸክሞ ያመጡት ማታ ላይ አልመለሱትም። እግዚአብሔር ድንቅ የሆነ ነገር በመካከል ፈጥሯል። እነሱ እዚያው ቁጭ ብሎ የሚጠብቃቸው መስሎ ነበር። ሰውየው ዘሎ ገብቷል። ዛሬ ለአንድ ሰው አውጃ፣ የሆነ የመቆም መንፈስ ከእናንተ ላይ ተገለበጠ። Stuck የሚያደርግ ነገር በኢየሱስ ስም ከዘመናችሁ ላይ ተመታ። ጩና አሜን በለኛ። በቃ በል እስኪ ጩና። ከዚህ በላይ ማለት አትችሉም ወይ? በቃ በል እስኪ። አዎ፣ እስኪ ድገምና በቃ በል። ኧረ እንደዛማ እንደዛ አይሆን። አሜን ነው። Stuck አድርገን ኢየሱስ ሊሞት የመጣው የመስቀል ሞት ነው እንጂ ከከፍታ ላይ ተገፍትሮ የመውደቅ ሞት አይደለም። ስለዚህ እንዲህ አይነት ሞት አልፈህ የምትሄድበት እንጂ እንዲህ አይነት ሞት ቆም ብለህ አይ ምናምን ብለህ የምትከራከርበት አይደለም። ፈለጉት፣ ሊገፉት ምናምን አወጡት። አየና አይ ይሄ ሞት እኔን የሚመለከት ሞት አይደለም፣ እሞታለሁ፣ ግን ስለምሞት የትኛውን ሞት ልሙት አላለም። የተነገረው ቃል ይፈጸም ዘንድ ግድ ስለሆነ እሞታለሁ፣ ግን ይሄን ሞት የኔ ስላልሆነ ብሎ በመካከላቸው ይላል አለፈ። ይሄ ለምሳሌ ይሞታል፣ ግን የኛውን ሞት አይደለም የሚሞተው፣ አይመለከተውም። ዛሬ አውጃ፣ የማይመለከትሽ ነገር ከአንቺ ህይወት ላይ ይራገፋል። ሼባ ሀዳጋባያ። ማነው ጮሆ አሜን የሚለኝ ሰው? እግዚአብሔር ገስጽ ስላለኝ ነው። አንድ መንፈስ እገስጻለሁ። ድንገተኛ ሞት ከዘመናችሁ ላይ ተገለበጠ። ሌባ የሆነ ሞት፣ ከእግዚአብሔር ያልሆነ፣ ጠላት ያቀናበረው፣ ጠላት ያዘጋጀው፣ መንገድን ሊዘጋ የሚፈልግ፣ ከህይወት ሊያጎድል የሚፈልግ፣ እግዚአብሔር ወዳየላችሁ እንዳትገቡ የሚታገል የትኛውም አጀንዳ ከእናንተ ዘመን ላይ ተገለበጠ። በኢየሱስ ስም ተገለበጠ። በኢየሱስ ስም ተገለበጠ። እጆችህን አንሳና በቃ በል እስኪ በቃ።